የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱን ተከትሎ በአዲስ አበባ ከተማ አስተዳደር ጀማሪነት መተግበር የተጀመረው የአከራይ ተከራይ ውል ምዝገባ በሸገር ከተማ አስተዳደርም ከሰኔ 1 ጀምሮ ተግባራዊ እየተደረገ ይገኛል። ፋና ቴሌቪዥን ቅኝት ያደረገባቸው የፉሪና የኮዬ ፈጬ ክፍለ ከተሞችን ጨምሮ ከተማ አስተዳደሩ የአከራይ ተከራይ ውል ምዝገባውን በ12ቱም ክፍለ ከተሞች እያካሄደ መሆኑ ተነግሯል። ምዝገባውን ለማከናወን የመጡ ተገልጋዮችም በአገልግሎት አሰጣጡ ደስተኞች መሆናቸውንና በተራ እየተስተናገዱ መሆናቸውን አንስተው በተራ መስተናገዳቸው የነበሩ መጨናነቆችን እንደቀነሰ ነግረውናል።
አገልግሎት አሰጣጣቸው አሁን ላይ በጣም ቆንጆ ነው፣ ጥሩ ነው። ትንሽ ምንድነው አሁን የባንኩ መራቅና እንትን ያለ ማለት ነው እንጂ ሁሉን አቀፍ እዚህ ቢሆን በጣም ቆንጆ ነበር። በፕሮግራም ስለሆነ አሁን ሰው እየመጣ እየስተናገደ ያለው በፕሮግራሙ ሆኖ አቅሎታል። በፊት ያው ሰው ማት እዚህ መጥቶ ተሰብስቦ ሌሊት መጥቶ እንትን ነበር የሚለው፣ ግን አሁን በቃ ፕሮግራሙን ይጠብቃል፣ ይመጣል፣ በቃ በጥሩ ሁኔታ ይስተናገዳል።
እስካሁን ድረስ ያለው አገልግሎት በጣም ደህና ነው። በጣም ደህና ነው። ደስ የሚል ነው። አቀባበላቸው ይኸው እንደመጣን ወዲያው ተቀበሉን። ይኸው እየተሰራልን ነው። ልንፈራረም ነው። ሲጨርሱ ያፈራርሙናል፣ እንፈራረማለን ማለት ነው። እንደመጣን ነው ወዲያው የተቀበሉን።
አገልግሎት አሰጣጡ ቆንጆ ነው። እስካሁን ባለው ሁኔታ ያ step by step እየተከታተልን፣ እኛም አስፈላጊውን ነገር እየጠየቅን፣ እርስ በርስ እየተነጋገርን almost process ጀምረናል። Process ኡ ቆንጆ ነው።
የመኖሪያ ቤት ቁጥጥርና አስተዳደር አዋጁ ተግባራዊ መደረጉም በተከራይም ሆነ በአከራይ ላይ የሚከሰተውን አለመግባባትና የሚደርሰውን መንገላታት የሚቀንስ እንደሆነ አንስተውልናል።
ተከራዩ ላይ አንዳንድ ቦታ መንገላታት አለ። ተከራይም ሆኖ ለአከራይ የሚያንገላታ አለ። በወቅቱም ባለመክፈል ባለመታዘዝም እና ይሄን ይቀርፋል። ይሄን ውሉ ይቀርፋል።
አሁን እኔ ለማስለቀቅ አከራይ ነበርኩኝ። ጊዜ ተሰጥቷቸው እንዲለቁ ነው የመጣሁት። ለህዝቡ ያው መብቴንም አውቄ ግዴታዬንም አውቄ በዛ መሰረት እንድንሄድ ይረዳናል ብዬ አስባለሁ።
እኔ በጣም ነው የምደግፈው። ምክንያቱም evidence አለ በሁለቱም ወገን። አንደኛው በአንደኛው ላይ ተነስቶ አሁኑኑ የሆነ ነገር ማድረግ አይችልም፣ መጨመር አይችልም። ምክንያቱም በውሉ መሰረት ሲሆን ሁሉ ነገር መልካም ነው ብዬ አስባለሁ። እንደኔ እንደኔ ቆንጆ ነው ይሄ አካሄድ፣ በዚሁ ቢቀጥል ተደራሽነት ቢኖረው መልካም ነው ብዬ አስባለሁ።
ሁሉም የፉሪና ኮዬ ፈጬ ክፍለ ከተሞች ነዋሪ የአከራይና ተከራይ ውል ምዝገባ እንዲያከናውን ግንዛቤ ማስጨበጥ ስራ መከናወኑንና ምዝገባውን እስከ ሐምሌ 30 ለማጠናቀቅ እየተሰራ ነው። በዚህ ሂደትም በተገልጋይ የገጠመ የጎላ ቅሬታ አለመኖሩንና የነበሩ መጨናነቆችን ለመቀነስ በተራ የማስተናገድ ስራ እየተሰራ በመሆኑ በተቀሩት ቀናቶች ሁሉም ተከራይና አከራይ የውል ምዝገባውን አካሂዶ በተያዘለት ቀነ ቀጠሮ በመመለስ ውሉን ሊያጸድቅ እንደሚገባ ተነግሯል።
ብዙም ቅሬታ የለንም። ተገልጋዩም በጥሩ ሁኔታ ነው እኛ ጋር ሀሳብ እየሰጠ ነው የሚሄደው። በፊት ግን ፕሮግራም ሳናወጣ በፊት በጣም የተጨናነቀና crowded በመሆኑ አስተያየት እየሰጡኝ ነበረ። ከነሱ አስተያየት ተነስተን ነው ይህን ፕሮግራም አወጣነው። አሁንም እኛ የምንለው ሁሉም ተከራይ በወጣለት ፕሮግራም መሰረት መጥቶ ውሉን እንዲያጸድቅና እንዲያረጋግጥ እንጠይቃለን። ግን ሁሉም ተከራይ እስከ 30 ያን ፎርም ከኛ ጋር ወስዶ ፎርሙን ሞልቶ ማፈራረምና መጨረስ አለበት።
ማታም እየሰራን ነው። ቅዳሜና እሁድም እየሰራን ነው። ማታ እስከ 4 ሰዓት ሁሌ እንሰራለን። ህብረተሰቡ ተመችቶ የሚመጣ ሰዓት እኛ ለማገልገል ዝግጁ ነን ማለት ነው። እንደ ቤቶች ሰውን ለማስወጣት የሚሞክሩ አሉ። እነሱን ግንዛቤ እየፈጠርንላቸው አዋጁንም እየነገር እዚሁ መጥተው እንዲያዋውሉና እስከ 2 ወር እስከ 2 ዓመት ማስወጣት እንደማይችሉ፣ እንደዚሁም ደግሞ ብር መጨመር እንደማይችሉ ከነሱ ጋር እንትን እያለኝ ነው። የገጠመን ችግር እስካሁን ይሄ ብቻ ነው።
እንደ ሸገር ከተማ አስተዳደር ከሰኔ 1 ጀምሮ እስከ ሐምሌ 16 ባለው መረጃ 30,500 ዜጎች የውል ምዝገባውን ማከናወን መቻላቸውን የሸገር ከተማ አስተዳደር ቤቶች ልማት ማስተዳደርና ማስተላለፍ ጽሕፈት ቤት አሳውቋል። የጽሕፈት ቤቱ ኃላፊ መሰረት አበበም ጽሕፈት ቤቱ በሁሉም ክፍለ ከተሞች እየተከናወነ የሚገኘውን የአከራይ ተከራይ ውል ምዝገባ ሰፊ ትኩረት ሰጥቶ እየተከታተለ እንደሆነና በርካታ ተገልጋይ ያለባቸው ክፍለ ከተሞች ላይ ከመደበኛው የስራ ሰዓት በተጨማሪም ቢሮው ለተገልጋይ ክፍት እንዲሆን መደረጉን ተናግረዋል።
ቅዳሜም እሁድም ማታን ጨምረን የሰው ኃይል በሚያስፈልግበት ላይ ከከተማ ወደ ክፍለ ከተማ አውርደን እያሰራን ያለ ነው። በተለይ ኮዬ ፈጬ ላይ የመኖሪያ ቤት በስፋት አለ። ከክፍለ ከተማ ባለሙያዎችን አውርደን እዛ ድጋፍ እንዲያደርጉ፣ እንደ ክፍለ ከተማውም ከተለያየ ሴክተሮች እዚህ ላይ እንዲደግፏቸው አድርገን በስፋት እየሰራን ነው ያለ ነው።
የአከራይና ተከራይ ምዝገባው ለዜጎች ያለውን ፋይዳ ግንዛቤ ማስጨበጥ ስራ ቢሰራም አሁንም ባለው ተከራይና አከራይ ቁጥር ልክ ምዝገባው እየተከናወነ እንዳልሆነ አንስተዋል።
እንደ እቅዳችን እስከ 30 እንጨርሳለን ብለን ነው የያዝነው። ነገር ግን አንዳንድ ክፍለ ከተማ የማይጨርሱበት ሁኔታ አለ፣ ከስፋት አንጻር፣ ከብዛት አንጻር። ስለዚህ እዛ አካባቢ ቀኖችን መጨመር ግድ ይለናል የሚል እያየን ነው እንደ ከተማ ማለት ነው። በያዝነው እቅድ መሰረት በሚፈለገው መጠን ግን ህብረተሰቡ መጥቶ ውሉን እየተዋዋለ አይደለም። ይሄ ደግሞ ሄዶ ሄዶ በአዋጁ መሰረት ያስቀጣል ማለት ነው። ቅጣቱም ከፍ ያለ ነው።
በሸገር ከተማ አስተዳደር የሚኖሩ የግል መኖሪያ ቤት አከራዮችም ሆኑ ተከራዮች ሳይዘናጉ በተያዘው ቀን የውል ምዝገባውን እንዲያከናውኑም ጽሕፈት ቤቱ አሳስቧል።